አሁን ግን ይቅርታ አድርገሽኛል አይደል?
አዎ ይቅር ብያለሁ። ግን እባክህ ከዚህ በኋላ እንደዚህ አይነት ውሸት አትዋሽ። በጣም ነው የሚያስጨንቀው።
ሁለተኛ አይደገምም። ደግሞ እኮ ከዚህ በኋላ ሩትና ስዩምን ተገላግናቸዋል። በሰላም ህይወታችንን መቀጠል ነው።
ቡና ልቅዳት?
እንደውም በጣም ከናፈቁኝ ነገሮች አንዱ ቡናሽ ነው። ደስ ይለኛል ቅጅል።
ይቅርታ ረበሽኳችሁ መሰለኝ።
ኧረ አልረበሽከንም። ቡና ልቅዳል?
እሺ ደስ ይለኛል።
ለቲና ስላረክላት ነገር በጣም አመሰግናለሁ።
አረ ምስጋና አያስፈልገውም፣ ግዴታዬ ነው።
እሺ እናንተ ደግሞ ሆናችሁ ተፋጣችሁ የተቀመጣችሁት ነው ወይስ በጣም ተነፋፍቃችኋል?
በቃ እኔ ልሂድ፣ የ class ሰዓት ያልፍብኛል። ብሌን ያው ቲና እስክትረጋጋ ማረፍ ትችላለች።
በጣም አመሰግናለሁ ብሩክ። ብሩክ ብሩክ ጠብቀኝ።
አቤት ገኒ፣ የምረዳሽ ነገር አለ?
ብሩክ ደህና ነህ? አሁን ላይ እየተሰማ ያለው ስሜት ይገባኛል።
ደህና አይደለሁም፣ ግን ደግሞ መቼም ተስፋ አልቆርጥም።
ስለምንድን ነው የምታወራው? የብሌን ፍቅር ያስቀባጥር ጀመር እንዴ?
ይኸውልሽ ብሌን ላይ መቼም ተስፋ አልቆርጥም። አውቃለሁ ከምንም ጊዜ በላይ አሁን ላይ ያስፈልጋል። እንደምንም ብዬ በእጅ ያስገባል።
እንደዛ ከሆነ ጥሩ መዝናኛ ላገኝ ነዋ።
ይህም መዝናኛ። ለማንኛውም አሁን መሄድ አለብኝ፣ ረፍዶብኛል።
ጎሽ ህይወት ደባሪ ነበረች። አንዳንድ ጊዜ አስደሳች ነገሮች ያስፈልጉናል። ስንት አይነት ሰው አለ ባካችሁ።
ጭራሽ ብቻሽን መንገድ ላይ ማውራት ጀመርሽ?
ምን አገባ? አሁን ልንገርህ፣ ከማንኛውም ጊዜ በላይ ለጓደኛ ታስፈልገዋለህ። እሺ?
ቆይ ለምን እንደሱ አልሽ?
ብቻ ነው የተናግሬያለሁ። ቻው። መጣሁ። በቃ ትንሽ ደቂቃ።
ሰላም ሰላም፣ ውድና የተከበራችሁ የአደይ የባለጀግናው ተከታታይ ሰላም ብለናል። Like፣ share፣ subscribe እያደረጉ ስለሚያበረታቱን እናመሰግናለን። Like share እያደረጉ ያከታተሉ ማለት ነው። ገኒ አሁን ላይ ለአደይ ወይም ለናሆማ ታገለግላታለች ማለት ነው። የጥግ ጓደኛዋን ጥግ እያሳየቻት ትገኛለች። ብሌን አሁን ላይ የእህቷ ነገር እጅጉን ቢያስቸግራትና ቢያስጨንቃትም ግን እያለፈችበት ያለችውን life አሁን ላይ ማንም ሊረዳት አልቻለም ማለት ነው። አባቷ መጥቶ ሊወስዳት የፈለገበት የእውነት ፈልጓት የእውነት ወዷት አይደለም፣ በእሷ ስም ያለውን ንብረት ለመውሰድ ነው እንጂ እስከ ዛሬ ድረስ አባትነቱን የት ጥሎት ነው ዛሬ ላይ አባትሽ ነኝ ብሎ ሊመጣ የቻለው ማለት ነው። አንዳንዴ የሚመስልና የማይመስል ነገር ማንት ማለት ይከብዳል ማለት ነው። ገኒ ለብሌን እንግዲህ ተፍ ተፍ እያለችላት የቲናን ያለችበትን ነገር ለማጣራት እየጣረች ትገኛለች ማለት ነው። ገኒ ባትኖር ብሌን አሁን ላይ ምን እንደምትይዝ ግራ በተጋባ መልኩ ነበር እየሆነች እያለችው ማለት ነው። አንዳንዴ ብሌን ምንም ነገር ልታረግ አትችልም። ሁልጊዜም እንዲፈዘዘች ስለሆነ ማለት ነው። ለእህቷ ስትል ግን መርዝ እየሆነች መታለይ በእህቷ ላይ ልትደራደር ስለማትችል ማለት ነው። ቲናዬ ለእኔ ብዙ ነገር ናት፣ ቲናዬን አጥቼ መኖር አልፈልግም እያለች እንግዲህ ተፍ ተፍ እያለች ትገኛለች። ይሳካላት ይሆን አምልጣለች። አቤልም ስለመጣ ደግሞ በጣም ደስተኛ ሆናለች። የአቤል መምጣት ለሷ በጣም ትልቅ surprise ነው። ቲናም ወደዛ ቤት የሄደችው አባቷ አለመኖሩን ስላወቀች ብቻ ነው። አቤልን አባቴ ነህ ብላ ነበር መጀመሪያ ላይ የተቀበለችው። ሰውየው እንግዲህ አረቄ አልጠጣም ይላታል ባለቤቱን። እሱ ግን በሀይላንድ ውሃ አስመስሎ ሲጋት እየዋለ ማለት ነው። የሰይጣን ጥግ ሆኖ ነው የሚሰራው። ተጣሪስ ገንዘብ ነገሩ ብዙ ነገር እንትን ይላል አይደል? ቲናን ወደ ገጠር ይዞ ሂዱ ከብት ለማሳገድ ቢትንም ቢል ቲና ግን አቤል ከመጣላት ከመሄድ ወደ ኋላ አትልም ማለት ነው። አቤልን በማጣቷ ነው እንግዲህ ብሌን ገኒ እንግዲህ መጡ። Teacher ኡ ደግሞ teacher ኡ ብሌንን አፍቅሮ ነው ዘፍ ዘፍ እያለ የሚገኘው። ምንም አታመጭም ካሁን በኋላ እኔ እንደፈለኩኝ ነው የማደርግሽ ይላታል ማለት ነው ብሌን። ብሌን በዚህ ሰዓት ላይ ቁጣዋ በጣም ጨምሮ የምታደርገውን ነገር ግራ ተገብታለች።
ሰውየውም ከቀን ወደ ቀን ሰይጣንነቱ እየጨመረ ነው የሚሄደው። ሰይጣንነቱ ሲጨምር ደግሞ የእህቷ ነገር ግራ ያጋባታል። የቲና መምህር እንግዲህ አብሯት ተፍ ተፍ የሚለው ቲናን ታገኛታለች ያገኛትላታለሁ ብሎ ነው። ገኒም ኮሰረት ከኋላ ከኋላ እየሮጠች ትገኛለች። ይሄን ሁሉ እያደረገች ያለችው ደግሞ ገኒን እና መምህሩ ብሌንን ለመርዳት ነው። ብሌን ያለችበትን ሁኔታ ስላሳሰባቸው ነው። እንዴትስ ሁና እንዲያሳደገቻት ስለሚያውቁ ስለተነገረቻቸው ያለውን ነገር ለማወቅ እዚህ ላይ ከች ትልላቸዋለች ማለት ነው። ቲናን እንግዲህ ሴትየዋ እያሰቃየቻት ትገኛለች። ቲና ያሰርታ የማታውቀውን ነገር ታሰራታለች። ራበኝ እንኳን ስትላት ምግብ ልትሰጣት ፈቃደኛ አይደለችም። ቲና አሁን ላይ ያለችበት በጣም ከባድ ነው። በእሷ አቅም ቤት ተጸድቶ እቃ ታጥቦ በቃ አለ አይደለ ለእሷ ምግብ መስጠቱ ከባድ ነው። ቲና በእህቷ ቅምጥል ስር ነበር እያደገች ያለችው። መልስ እንዳትመልሽልኝ እንኳን ስትላት መልስ አለመመለስ ዝም ስትላት ለምንድን ነው ዝም ያልሽው ብላ ቲና ላይ ትጮህባታለች። ቲና ግን ዝም በይ እያልሽኝ አይደለም ወይ ብላ ስጠይቃት መልስ አትመልሽልኝ እንዴት ብሎ ሰው ሊያናግራት ነው ታዲያ? ዝም በሉ መልስ ዝም ሲባል ለምን ዝም አልሽ? ስታወራ መልስ አትመልሽልኝ። ግራ የተጋባች ሴትዮ ለራሷ ግራ ገብቷት ሰውም ግራ ታጋባለች። አንዳንዴ የሰውን ንብረት ለመውሰድ የሰውን ገንዘብ ለመውሰድ የማንጥረው ነገር የለም እና እሷም ደግሞ እንደዛ ነው እየሆነች ያለችው ሴትዮዋ። ገንዘቡ ሶፍፏት እንጂ እሷን እንትን ብላ አይደለም አሁን ላይ እያለች ያለችው ማለት ነው። ቲና ምዝል ላይ እየተሰቃየች መሆኗን ብሌን አላወቀችም። ብሌን ብታውቃ ለደቂቃ የሚያክል አተናትላትን ቤት እየቀያየረ ሰውየው ያሉበትን እየሸወደ እየሄደ ነው ማለት ነው። እንግዲህ ገኒ ወደ ያለችበት ቦታ ላይ እያሰበች ትገኛለች። ይሄኛውን ባለፈው ስላያት አሁን ላይ ወዴት ትሆናለች ብለው በሚያስቡበት ቦታ ላይ ሁሉ እየፈለጓት ይገኛሉ። ብሌን ግራ በተጋብታለች። ብሌንን አሁን ትመጣ ትችላለች፣ ትምህርቷም እያለፋት ነው ሲላት ራሷን መቆጣጠር ሲያቅታት ትታቸው ትሄዳለች። ገኒ ለምንድን ነው እንደዚህ የምትላት በአሁን ሰዓት ላይ ይሄ የሚወራና የማይወራ ወሬ ነው እንዴ ብላ ትጮህበታለች ማለት ነው። ብሌን ለራሷ ግራ በተጋባባት ሰዓት ላይ እሱ ደግሞ ተፍ ተፍ ይላል ራሱ ለማድረግ ጊዜና ገደብን እንኳን ሳያውቀው ማለት ነው። በሱ ፎንቃ አሁን የምትጨነቅበት ጊዜ አይደለም ብሌን። ብሌን እዚህ መታ አቤል እንደሚመለስ ውስጤ ይነግረኛል ትላታለች። ብሌን እህቷ ጋር እንዲያሳልፈሽ ምግብ አልበላላት ስትል አቤል መጥቶ ነበር ምግብ እንድትበላ የሚያደርግላት። አባቴ ትሆነኛለህ ወይ ስትለው አዎ አባትሽ ይሆናለሁ፣ አባትሽ ለመሆን ደግሞ በጣም ደስተኛ ሁኜ ነው የምጠብቅሽ ይላታል ማለት ነው። አንዳንዴ ሰው ሳላስበው ነገር ላይ ይደርሳል ማለት ነው። አቤልም እነዛ እነ ሂሩትን ህይወቱን ለማውጣት ሲል እሱ ያላሰበው እንትን ውስጥ ገብቷል ማለት ነው። ግን እነሱ ደግሞ እየተረዱት አልነበረም በሰዓቱ ላይ ማለት ነው።
መንገድህን ለእግዚአብሔር አደ
አቤል ሲመጣ ደስተኛ ሆነች። እሷም ከምንም በላይ በጣም ደስ ብሏል እንትን እያለች ትገኛለች ማለት ነው። አንዳንዴ ግራም ቢገባትም ብሌን ግን የእሱ መምጣት የእሱ አጠገቧ መሆን ደስተኛ ያደርጋታል ለብሌን። ሴትየዋ እንግዲህ ብሌንና ልጅቱን ለማለያየት ያቺ ሴትዮ እንዲያርጋሽ ስርዓት አድርጋ ብታሳድግሽ እኮ እንደዚህ አትሆኝም ትላታለች። ቲና እንግዲህ እዚህ ላይ ብትሰቃይም እፎይ ብላ የምትቀመጥበት ጊዜ ቅርብ ስለሆነ የግድ መቋቋም ስለነበረባት እየተቋቋመችው ትገኛለች። ይቺ ህፃን ልጅ ምንም በማታውቀው ምንም በማትለው መልኩ ለገንዘብ ስትል ይችኛዋ እንግዲህ ዝቅ እያርጋ እያናንትን እያለቻት ትገኛለች። ገንዘብ እውር ነው ይባላል አይደለ? ገነትና የቲና መምህር እዚህ አካባቢ እንዲሆኑ ስላወቀ ያሉበትን እንጠብቃለን፣ እዚሁ ተመቆም ውጭ ሌላ አማራጭ የለንም ብሎ ነው እንግዲህ እዚህ ላይ ያሉት ማለት ነው።
ገብቼ እኔ ላንጣት ስትል ይሄንን እጅ በቦክስ ብላት እኮ ትመጣለች ብላ እንግዲህ አቶ ገነት ታፍ ታፍ እያሉ ይገኛሉ። ውድና የተከበራችሁ ቻናል ቤተሰቦች like፣ share፣ subscribe እያደረጉ ቤተሰብ ይሁኑ።